ይህ የኢትዮጵያ ቴሌቪዥን ነው።
እንደምናመሻችሁ የተከበራችሁና የተወዳችሁ ተመልካቾቻችን፣ የዛሬ ዕለተ አርብ ሐምሌ 5 2016 ዓ.ም የኢቲቪ አመሻሽ መሰናዷችን እነሆ አርብ አመሻሹን 12 ሰዓት ላይ ብቅ ብሏል።
ለ180 ያህል ደቂቃዎች ተመልካቾቻችን ከእናንተ ጋር ቆይታ እናደርጋለን። በሶስት ምዕራፍ በተከፋፈለው ኢቲቪ አመሻሽ በርካታ ጉዳዮችን እናነሳለን። ወቅታዊ ጉዳዮች ላይ ትኩረታችንንም እናደርጋለን። መታሰቢያ ደረጀና ጌታቸው ይግዛው ኢቲቪ አመሻሽን እየመራን ከእናንተ ከተመልካቾቻችን ጋር ቆይታ እናደርጋለን።
የ180 ደቂቃዎች ቆይታችን በሶስት ምዕራፎች ይከፋፈላል። የመጀመሪያው ምዕራፍ አጫጭር መረጃዎችን የምናደርስበት ምዕራፍ ይሆናል። ከዚህ ባሻገር የኪነ ጥበብ መረጃዎች እንዲሁም ደግሞ የመገናኛ ብዙኃን መነጋገሪያ ጉዳዮች የነበሩ በተለይ የማህበራዊ ሚዲያዎች የተነጋገሩባቸው ጉዳዮች የትኞቹ ናቸው የምንለውንና ሀሰተኛ መረጃዎችን የምናጣራበት መሰናዷችን እንደዚሁ በዚህ ውስጥ የተጠቃለለ ነው የሚሆነው። የቴክኖሎጂ ዜናዎችን ጨምሮ በርካታ ጉዳዮች ወደ እናንተ ይደርሳሉ።
ምሽታችሁን ከኛ ጋር እንድታደርጉ በአክብሮት እንጠይቃለን። የምናስቀድመው አጫጭር ዘገባዎችን ነው የሚሆነው። ተኩሮች እየጠበቃችሁ ነው። ዳግም እንገናኛለን ከኛ ጋር።
እንደምናመሻችሁ ክቡራን ተመልካቾቻችን፣ 12 ሰዓት ሆኗል። ከኢቲቪ አመሻሽ አጫጭር ዜናዎች ጋር ተኩራች ነኝ። አብራችሁ ቆዩ። የኢሚግሬሽንና ዜግነት አገልግሎት በ2017 የቤት ለቤት የፓስፖርት አገልግሎት እንደሚጀምር አስታወቀ። አዳዲስ የአሰራር ማዕቀፎች ተግባራዊ እንደሚያደርጉና በተለይ ሕጋዊ መረጃዎችን ላሟሉ ዜጎች አስፈላጊውንም ክፍያ በመክፈል የቤት ለቤት አገልግሎት ለማስጀመር በእቅድ ተይዟል። የኢሚግሬሽንና ዜግነት አገልግሎት በሰጠው መግለጫ በበጀት ዓመቱ 1.1 ሚሊዮን ፓስፖርት ለተገልጋዮች ማድረሱን የአገልግሎቱ ዋና ዳይሬክተር ሰላማዊት ዳዊት ተናግሯል። በዘንድሮው ዓመት ለትውልደ ኢትዮጵያውያን 51 ሺህ መታወቂያ መስጠት መቻሉም ተመልክቷል። ተቋሙ በቀን ፓስፖርት የማተም አቅሙን ከ2000 ወደ 14,000 ከፍ አድርጓል ተብሏል። ተቋሙ እየሰራ ካለው የሪፎርም ስራ ጎን ለጎን ባደረገው ስራ 620 ሺህ የቪዛ አገልግሎት ለውጭ ዜጎች መስጠት ተችሏል። ተቋሙ ከአገልግሎት ክፍያ 14.7 ቢሊዮን ብር ገቢ መሰብሰብ ተችሏል። ከነሐሴ ወር ጀምሮ አዳዲስ የአገልግሎት ክፍያ ተመን ተግባራዊ እንደሚያደርግም አስታውቋል። አንድ ዓመት ከ5 ወር ያክል የፓስፖርት የመስጠት አገልግሎት ተቋርጦ የነበረ በመሆኑ በበጀት ዓመቱ የተጠራቀመ ፍላጎት እንዲቀርፍ ተደርጓል ተብሏል። ዘመናዊ አሰራርን ተግባራዊ ለማድረግ የሚያስችል መስሪያ ቤት 74% መጠናቀቁን የገለጹት ዋና ዳይሬክተሯ ሰላማዊት ዳዊት በአዲሱ ዓመት ወደዛ እንደሚዘዋወሩ ተናግሯል። በተጠናቀቀው በጀት ዓመት ከ2.8 ቢሊዮን ብር በላይ የመንግስትና የሕዝብ ገንዘብ ከምዝበራ ማዳኑን የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን ገለጸ። ኮሚሽኑ የ2016 በጀት ዓመት በሰራው ስራዎች ዙሪያ መግለጫ ሰጥቷል። ሙስናን በመከላከል ረገድ በርካታ ስራዎችን ሰርተናል ያሉት የኮሚሽኑ አስቸኳይ ሙስና መከላከል መሪ ስራ አስፈጻሚ ገዛኸኝ ጋሻው አገሪቱ ካለባት የሙስና ስፋት አንጻር ገና ብዙ ስራዎች ይቀራል ብሏል። በበጀት ዓመቱ 1087 አስቸኳይ የሙስና መከላከል ስራዎች መሰራታቸው መሪ ስራ አስፈጻሚው ገልጿል። የአስቸኳይ የሙስና መከላከል የተሰራባቸው ዘርፎችም በገዢ፣ በመሬት አሰጣጥ፣ በእርዳታ ቁሳቁስ አሰጣጥ፣ ከማዳበሪያ ስርጭትና በንብረት ማስወገድ ላይ ነው ብሏል። በሌላኛው የሀብት ማሳወቅና ማስመዝገብ ስራም 175,627 አመራሮች፣ የስራ ኃላፊዎችና ሰራተኞች ሀብት ማስመዝገባቸው በኮሚሽኑ የሙስና መረጃ ማስተዳደር ስራ አስፈጻሚ መስፍን በላይነህ ተናግሯል። የስነ ምግባርና ጸረ ሙስና ኮሚሽን 6565 የሚሆኑ ጥቆማዎችን ከህዝብ መቀበሉንም ገልጿል። የመጨረሻ የውጭ ዜና። የዓለም ሕዝብ ብዛት በፈረንጆቹ 2080 አጋማሽ ከ10 ቢሊዮን እንደሚበልጥ የተባበሩት መንግስታት ድርጅት አስታወቀ። የድርጅቱ ሪፖርት እንደሚያሳየው አሁን ያለው የዓለም ሕዝብ ብዛት 8.2 ቢሊዮን ነው። ባለፉት 30 ዓመታት የሀብት ምጣኔ መቀነሱንና የመኖሪያ ዕድሜ መጨመሩን የገለጹት በድርጅቱ የኢኮኖሚና የማህበራዊ ጉዳዮች ኃላፊ ሉጃኗ በ63 ሀገራት ከፍተኛ የህዝብ ጭማሪ ታይቷል። ዝቅተኛ ኢኮኖሚ ባለባቸው ሀገራት ለአቅመ ሔዋን ሳይደርሱ የሚያረግዙ ሴቶች ቁጥር ከፍተኛ መሆኑን አሳሳቢ ብለውታል የተባበሩት መንግስታት ድርጅት። በተያያዘው የፈረንጆቹ 2024 እድሜያቸው 18 ዓመት ያልሞላቸው ሴቶች 4.7 ሚሊዮን ልጆችን እንደሚወልዱ በሪፖርቱ መግለጹን አሪራንግ ዘግቧል። ክቡራን ተመልካቾቻችን የኢቲቪ አመሻሽ አጫጭር ዜናዎች ይህን ይመስሉ ነበረ። ኢቲቪ አመሻሽ አሁንም ከእናንተ ጋር ቆይታ ያደርጋል። መልካም ጊዜ ይሁንላችሁ።
በቀጥታ ስርጭት ኢቲቪ አመሻሽ ከእናንተ ጋር ቆይታ ሊያደርግ አሁን አጫጭር ዘገባዎችን አስቀድሞ ተጀምሯል። በሳምንቱ የተከናወኑ አበይት ጉዳዮች ደግሞ የትኞቹ ናቸው፣ በተለይ በሀገር ውስጥ የትኞቹ ናቸው ትልልቅ የሚባሉ ክስተቶች የሚለውን ደግሞ በአጭሩ እንጠቁማለን።
እውነት ነው በቲ እንግዲህ በመገናኛ ብዙኃን ሽፋን ያገኙ በጣም በርካታ ጉዳዮች አሉ። ከነዚህ ውስጥ ደግሞ መረጥ መረጥ አድርገን ጉልህ የተባሉ መረጃዎችን ነው ወደ እናንተ የምናቀብለው። በዚህ ሳምንት መነጋገሪያ ከነበሩ ጉዳዮች መካከል አንደኛው የመገናኛ ብዙኃንን የተመለከተው ጉዳይ ነበረ። በሚዲያ ስራ ጥረቶቻችን የኢትዮጵያን ብሔራዊ ጥቅም፣ ሰላምና ፍቅርን ቅድሚያ ሰጥተን መስራት ይገባናል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ሀገራዊ ልማትና ህብረትን በማስተዋወቅ ብሎም ብሔራዊ ጥቅምን በማስጠበቅ ረገድ ከፍ ያለ ስራ የሰሩ የሚዲያ ተቋማትም የእውቅና መርሃ ግብር ተካሂዶላቸዋል። ጠቅላይ ሚኒስትር አብይ አህመድ በሚዲያ ስራ ጥረቶቻችን የኢትዮጵያን ብሔራዊ ጥቅም፣ ሰላምና ፍቅርን ቅድሚያ ሰጥተን መስራት ይገባናል ሲሉም በዚሁ መድረክ ላይ ተናግረው ነበረ። ጉልህ ከሚባሉ ጉዳዮች መካከል አንደኛው የመገናኛ ብዙኃን የተሸለሙበት ይሄ ሁነት ነበረ።
አዎ፣ የኢትዮጵያ ብሮድካስቲንግ ኮርፖሬሽንም እውቅና ከተሰጣቸው የመገናኛ ብዙኃን ተቋማት ውስጥ አንዱ ነበረ ማለት ነው። ሌላኛው ጉዳይ ደግሞ ትኩረት አግኝቶ የነበረው የጠቅላይ ሚኒስትር አብይ አህመድ የሱዳን ይፋዊ የስራ ጉብኝት ነበረ። ጠቅላይ ሚኒስትሩ በሱዳን ሰላም ለማምጣት የሚደረገውን ጥረት የሚያግዝ ይፋዊ የስራ ጉብኝት ነው በሱዳን የወደብ ከተማ ፖርት ሱዳን ያደረጉት። በዚህ ሳምንት ትልቅ የሚባለው አንዱ ክስተት ይኸው ነበረ። የጠቅላይ ሚኒስትር ጽህፈት ቤት በማህበራዊ ትስስር ገጹ ላይ የጠቅላይ ሚኒስትር አብይ አህመድ ጉብኝት ለሱዳን መረጋጋት የሚያከናውኑት ጥረት ቀጣይ እርምጃ ስለመሆኑም በዚሁ አጋጣሚ ጠቁሟል። እንግዲህ ይኸው በፖርት ሱዳን የተደረገው ጉብኝት ሱዳን የእርስ በርስ ግጭት ውስጥ ከገባች ጊዜ ጀምሮ በመሪ ደረጃ የተደረገ የመጀመሪያው ጉብኝት ነው።
በሌላ በኩል እንግዲህ ወደ ሀገራችን መለስ ስንል ደግሞ አንደኛው ሌላኛው አበይት ጉዳይ የነበረው የአርባ ምንጭ ዩኒቨርሲቲ አጠቃላይ ስፔሻላይዝድ ሆስፒታል የተመረቀውን ባገባደድነው በዚሁ ሳምንት ነበረ። በምረቃት ስነ ስርዓቱ ላይ ሆስፒታሉ መጠነ ሰፊ ራዕይ ያላቸው የሕክምና አገልግሎቶችን ለመስጠት የተገነባ መሆኑን ጠቅላይ ሚኒስትር አብይ አህመድ ገልጸዋል። ገና ብዙ እርምጃ መራመድ ቢጠበቅብንም በጤናው ዘርፍ ግን በቂ የሕክምና አገልግሎት ለዜጎቻችን ለማቅረብ ሰፋፊ ስራዎች እየተሰሩ ነው ሲሉም ጠቅላይ ሚኒስትር አብይ አህመድ በዚሁ የምረቃ ስነ ስርዓት ላይ ተናግረዋል። ጠቅላይ ሚኒስትሩ ለዜጎች መሰረታዊ የጤና አገልግሎት በማቅረብ ስራ ለሚተጉ የጤና ባለሙያዎች ምስጋናችን እናቀርባለን ብለዋል በዚሁ መድረክ ላይ።
ሌላኛው በዚህ ሳምንት የተከናወነ ዋና ጉዳይ በኢትዮጵያ በተለያዩ ከተሞች ሩጫ ተካሂዶ ነበረ። በተለይ ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ ነበረ ሩጫው ሲካሄድ የነበረው። እንግዲህ የመርሃ ግብሩ ተሳታፊዎች የሰላምን ዋጋ የምንረዳው ሲጠፋ በመሆኑ አጥብቀን ልንጠብቀው ይገባል የሚል ሀሳብ እያነሱበትም አጋጣሚ ነበረ። ኢትዮጵያ ከፍ ብላ እንድትታይ ከተፈለገ ወደ ኋላ የሚያስቀርና የሚከፋፍል አጀንዳን በማስወገድ ሰላምን በትውልዱ ላይ ማስረጽ እንደሚገባም ነው የተገለጸው። እንግዲህ ይህንን ትልቅ የሚባል መርሃ ግብር ያዘጋጀው የሰላም ሚኒስቴር ነበረ።
አዎ፣ እንግዲህ ከነዚህ ካነሳናቸው ጉዳዮች መካከል አንዱን መረጥ አድርገን ደግሞ በዝርዝር ልንመለከተው ወደናል። የሚዲያ ተቋማት የሽልማት ስነ ስርዓትን ማለት ነው። በሚዲያ ስራ ጥረቶቻችን የኢትዮጵያን ብሔራዊ ጥቅም፣ ሰላምና ፍቅርን ቅድሚያ ሰጥተን መስራት ይገባናል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናግረዋል።
ኢትዮጵያ ለሁለንተናዊ ጉዳዮች ጥንቃቄ የሚያስፈልግበት ወቅት ላይ ትገኛለችም ሲሉ ጠቅላይ ሚኒስትሩ ተናግረዋል። ሰናይት ብርሃኔ ይህንን ጉዳይ መለስ ብላ በትንታኔ ታስቃኘናለች።
በኢትዮጵያ ለመጀመሪያ ጊዜ የሚዲያ ተቋማት የእውቅናና የሽልማት መርሃ ግብር ተካሂዷል። ሽልማቱን ለአሸናፊ ተቋማት ያበረከቱት ጠቅላይ ሚኒስትር አብይ አህመድ የሚዲያ ባለሙያዎች ለሀገርና ለትውልድ ስትሉ ስራችሁን በጥንቃቄ ልትሰሩ ይገባል ብለዋል።
ትናንት ሰዎች ጥንቃቄ መውሰድ ሳይችሉ አረም ስለዘሩ ዛሬ መከባበር፣ መዋደድ፣ መተጋገዝ፣ መተማመን ላልቶ በረባ ባረባው የምንዋቀስ፣ የምንካሰስ፣ የምንጋደል እንድንሆን ያደረገን ትናንት የተዘራው እንክርዳድ ነው። ዛሬ ሰዎች አሁን ያለን ሰው የጠላን መስሎን፣ የተቃረን መስሎን የምንተክላቸው እንክርዳዶች ልጆቻችንን ያባላሉ። ጥንቃቄ ያስፈልጋል። በተለይ በዚህ ሙያ የተሰማራችሁ ሰዎች አደገኛ ነገር እንዳንሰራ፣ ኢትዮጵያን እንድናስቀድም፣ የኢትዮጵያን national interest እንድናስቀድም፣ ሰላም እንድናስቀድም፣ መከባበርን እንድናስቀድም፣ ፍቅርን እንድናስቀድም ካስፈለገ ለዛ ምቹ የሆነ አገር ስላለን፣ ብዙ ያልተነገረ ታሪክ፣ ባህል ስላለን እነሱን ማሸጋገር ብንችል መልካም ይሆናል።
ዓለም ስለ ኢትዮጵያ እንዲያውቅና የሀገሪቱን ብሔራዊ ጥቅም ለማስከበር በጋራ መስራት እንደሚያስፈልግም ጠቅላይ ሚኒስትሩ ገልጸዋል።
ስለኛ የሚሰማውና እኛ ስለ ሀገራችን የሚታሰበውና ሀገራችን ፈጽሞ የሚገናኝ አይደለም። ለሌላው ዓለም የምንናገራቸው ነገሮች ጥንቃቄ የሚያስፈልገው ለልጆቻችን የሚተርፍ ዕዳ ስለሆነ ብቻ ሳይሆን ባልተገባ መንገድ ሰዎች የሚገነዘቡን ከሆነ ልማትን፣ ብልጽግናን aspire ማድረግ አንችልም። እኛው አትምጡ እያልን፣ እኛው ችግር አለ እያልን፣ እኛው የማይረባ ሀገር ነው እያልን መልሰን ኑና በጋራ ሆነን እናልማ ማለት አይቻልም።
የሚዲያ ተቋማትና ባለሙያዎች የመንግስትና የመሪ ደጋፊ መሆን አይጠበቅባችሁም ያሉት ጠቅላይ ሚኒስትሩ እውነትን ግን ለቀጣዩ ትውልድ እንዲሆን አድርጋችሁ መስራት ይጠበቅባችኋል ብለዋል።
መንግስታትን መቃወም ችግር የለውም። ሚዲያዎች የመንግስታት ደጋፊ መሆን አይጠበቅባችሁ። በተለይ የኔ ደጋፊ መሆን አይጠበቅባችሁ። የሚጠበቅባችሁ እውነትን ብቻ መግለጥ ነው። እውነትን ለልጆቻችን ትርፋማ በሚያደርግ መንገድ የኢትዮጵያን ብሔራዊ ጥቅም አስቀድሞ መግለጥ ከቻላችሁ ስራችሁ ሚናችሁን በደንብ ተወጣችሁ ማለት ነው።
ኢትዮጵያ ከሚዲያ ዘርፉ ብዙ ትጠብቃለች ያሉት ጠቅላይ ሚኒስትሩ ግዙፍ የሚዲያ ተቋማት እንዲኖር በቅድሚያ ያደገች ሀገር መገንባት ያስፈልጋል ነው ያሉት።
ሚዲያዎች ብዙ ይጠበቅባችኋል። የኢትዮጵያን ልክ፣ የኢትዮጵያን እውነት፣ የኢትዮጵያን ፍላጎት መግለጥ አለባችሁ። አንዳንዶች ትላልቅ ሚዲያ መገንባት ይፈልጋሉ። አንዳንድ ጋዜጠኞች ትላልቅ የሚዲያ ሰው መሆን ይፈልጋሉ። በትንሽ ሀገር ውስጥ ትልቅ ሚዲያ ሊኖር አይችልም። ትልቅ ሀገር ስንገነባ ትልቅ ሚዲያ፣ ትልቅ ጋዜጠኛ ይፈጠራል። አሁን የህንድ ሚዲያዎች እንደምታዩት በአንድ ጊዜ ከነ ሲኤንኤን፣ ቢቢሲ የተስተካከለ አድማጭ ተመልካች እየያዙ የመጡት ወይም የቻይና ሚዲያዎች እንደዛ ያደጉት ከሀገራት እድገት ጋር ነው ሚዲያዎች የሚያድጉትና ብቻችሁን ማደግ ስለማትችሉ ባደገች ሀገር ውስጥ ያደገ ሚዲያ፣ ባደገ ሚዲያ ውስጥ ያደገ የጋዜጠኛ ማንነት ለመያዝ እንዲቻል በሀገራችን እድገት ላይ በጋራ በትብብር በስምምነት እንድንሰራ አደራ እያልኳችሁ ይህ ጅማሮ የውድድር እና የ recognition ፕሮግራም ሙሉ ላይሆን ይችላል። ልክ እንደ ኮሪደር ልማቱ የኮሪደር ልማት ብዙ ጥቅም አምጥቷል። በዚያው ልክ ደግሞ ጥፋት ሊኖረው ይችላል። ተለማማጆች ስንሰራ እናበላሻለን። ሚዲያ recognize አድርገን ስለማናቅ ባልተገባ መንገድ recognize አድርገን ሊሆን ይችላል። የቀራችሁ ሚዲያዎች ማሰብ ያለባችሁ ግን መጀመራችን በራሱ ትልቅ እርምጃ ነው። Recognize መደረግ አለባቸው ካል ስህተት እየታረመ፣ መስፈርት እየተስተካከለ፣ በሙያ አይን እየታየ ይታረማልና ቀረን ብላችሁ የምታስቡ የሚዲያ ተቋማትና ግለሰቦች ካላችሁ ኢትዮጵያ በሰራችሁት ልክ ዛሬም ቢሆን ነገ ሁላችሁንም recognize ታደርጋለች።
በእውቅና ሽልማት መርሃ ግብሩ የኢትዮጵያ ብሮድካስቲንግ ኮርፖሬሽን፣ የኢትዮጵያ ፕሬስ ድርጅት፣ ኦቢኤንና አሚኮ በሕዝብ ሚዲያ ዘርፍ በቅደም ተከተላቸው የዋንጫ ተሸላሚ ሆነዋል። ለትርፍ በሚሰሩ የሚዲያ ተቋማት ዘርፍ ደግሞ ፋና፣ አዲስ ዋልታና ኢቢኤስ ቲቪ እውቅናን አግኝተዋል። ኢዜአን ልዩ ተሸላሚ ያደረገው የእውቅና መርሃ ግብሩ አዲስ ሚዲያ ኔትወርክን የሰርተፍኬት ተሸላሚ አድርጓል።
ሚዲያዎችን በዚሁ ካነሳነው ማህበራዊ ሚዲያዎችስ የዚህ ሳምንት መነጋገሪያቸው የትኞቹ ጉዳዮች ነበሩ የሚለውን እንዳስሳለን። በዚህ ጉዳይ ላይ ደግሞ ቅኝት አድርጎ ተጨማሪ መረጃዎችን ይዞልን የቀረበው የሳይበር ሚዲያ ባልደረባችን ፍሬዘር ግርማ ነው። እዚህ ስቱዲዮ ነው የሚገኘው።
አዎ፣ የተለያዩ ጉዳዮች በማህበራዊ ድረገጾች ላይ ሲተላለፉ ነበረ። ብዙ ነገሮችን ተመልክተናል። በተለይ ከመገናኛ ብዙሃኑ የእውቅና መርሃ ግብር ጋር ተያይዞ ብዙዎች ሀሳብ ሲያነሱ ተስተውለዋል። ለማንኛውም ባልደረባችን ፍሬዘር ግርማ አሁን ስቱዲዮ ደርሷል። እንኳን ደህና መጣ ፍሬዘር።
እንኳን ደህና ቆያችሁ። እንዴት አመሻችሁ?
እኛ ሰላም አምሽተናል። እንጀምር።
ጥሩ። እንግዲህ በማህበራዊ ሚዲያዎች በርካታ ጉዳዮች ይዘዋወራሉ። በዜናም የምናያቸው እንዲሁም ደግሞ በመዝናኛ የምናያቸው በርካታ ነገሮች አሉ። እንግዲህ ለዛሬ የያዝነው የሚያመለክተው በከተማችን በኮሪደር ልማት በጣም የሚያስደስት ስራዎች ተሰርተዋል እና እነዛን ስራዎች የተለያዩ ማህበረሰቦች እየወጡ እየጎበኙ እንዲሁም በሚተላለፉበት በስራ ሰዓትም ሆነ ከስራ ሰዓት ውጪ ጥሩ የመዝናኛ ቦታዎች እንዲሁም ደግሞ refresh የሚያደርጉበት ቦታ አግኝተዋል። በጣም በደስታ የሚጎበኝ ቦታ ሆኗል። ግን ከዛ ጎን ለጎን ደግሞ ጥንቃቄዎችም እንደሚያስፈልግ ከከተማ ጽሕፈት ቤት የወጣው ማስረጃ እንደሚያመለክተው ያው ይሄ ኮሪደር ልማት በርካታ ወጪ ወጥቶበት የብዙ ሰዎች ጉልበት ታክሎበት የተሰራ ስራ ነው እና ይህንን ነገር እንደ ውበቱ ለማስቀጠል ከፍተኛ ጥንቃቄ ያስፈልጋል። ያም ጥንቃቄ መሆን ያለበት ለምሳሌ ቆሻሻ መጣል፣ በዛ ቦታ ላይ ቆሻሻ መጣል እንዲሁም ደግሞ አሽከርካሪዎች በሚያሽከረክሩበት ሰዓት ጥንቃቄ የተሞላበትን ጉዞ ቢያደርጉ የተሻለ ነው። እንግዲህ ይህንን ነገር ደንብ ከመተላለፍ አንጻር ቅጣት የሚያስከትል ሆኖ ተገኝቷል እና ቆሻሻ የጣሉ ድርጅቶች ቅጣት ተጥሎባቸዋል። እንዲሁም ደግሞ በመኪና አደጋ አካባቢው ላይ ጉዳት ያደረሱ ሰዎች እንዲሁም ቅጣት ተጥሎባቸዋል እና ይህንን የኮሪደር ልማት የሀገር ንብረት ነው፣ የእኛ ንብረት ነው። ራሳችን ተጠንቅቀን ስንጓዝም ሆነ ቆሻሻን በምናስወግድ ጊዜ ቆሻሻን የሚያስወግዱ የራሱ የሆነ ማስወገጃ የተዘጋጁ ነገሮች ስላሉ በዛ system ብቻ በመጠቀም ራሳችንንም ከቅጣት መቆጠብ አለብን። እንዲሁም ደግሞ ሀገሪቷም ከተማዋም ንጹሕ ሆና እንድታይ የበኩላችንን ማድረግ ይገባናል እና ያው ሰሞኑን ማህበራዊ ሚዲያ ላይ እንዲሁ ሲዟዟር የነበረ ዜና ነው። የተወሰኑ መልእክቶችም ተላልፎበታል። ከነዚህም መልእክቶች ውስጥ አንዱ ሰው ሰፊ ጥንቃቄ እንዲያደርግ ነው የተባለው።
ምናልባት እዚህ ላይ እንደው አንድ ነገር ለማከል፣ ቦታው ላይ እንደዚህ አይነት ልማቶች ሲካሄዱ ጎን ለጎን ደግሞ የአጠቃቀም ልማት ያስፈልጋል እና ይሄ ዋናው አመለካከትን መሰረት ያደረገው ስራ ነው። በተለይ የቆሻሻ አወጋገድን በተመለከተ በዘፈቀደ ነገሮችን የሚያከናውኑ አካላት አሉ፣ በብዛት ይስተዋላል እንደዚህ አይነት ነገሮች። ይሄ እንግዲህ በተለምዶ የመጣው ነገር አሁን ላይ የመጡ ልማቶችን በዚህ መልክ ደግሞ የበለጠ ወደኋላ የሚጎትትም ስለሆነ በዚህ ልክ ማህበረሰቡ መንቀሳቀስ መቻል አለበት። ይሄንን መጸየፍ መቻል አለበት። ምክንያቱም የሚያደርጉ ሰዎች ብቻ ሳይሆን እነሱ የሚመለከቱ ሰዎችም no ብለው መቃወም መቻል አለባቸው። እንግዲህ አመለካከት ላይ መሰራት አለበት የሚለውን ጉዳይ
በነገራችን ላይ አሁን ክረምቱ መግባቱን ተከትሎ የተለያዩ በጎ ፈቃደኛ ወጣቶች በዚህ ነገር ላይ ተሰማርተዋል። እነዚህ የኮሪደር ልማት ስራዎች በሚከናወኑባቸው አካባቢዎች ላይ በተለይ የተጠናቀቁት ላይ በመቆም ለማህበረሰቡ ግንዛቤ ማስጨበጥ ስራዎችን እየሰሩ ነው የሚገኘውና ይሄ በጣም ትልቅ የሚባል ነገር ነው። አራዳ ክፍለ ከተማ ላይ ያሉ ወጣቶች በተለይ ይህንን ነገር በደንብ ሲተገብሩ ታስተውለናል እና ወደ ሌሎች አካባቢዎችም በደንብ መሰራጨት አለበት። እንግዲህ ቅጣት ተብሎ የተቀመጠው ነገር በጣም ከባድ ነው። እስከዛሬ ከለመድናቸው ወይም ደግሞ ካየናቸው ትንሽ ለየት ይላልና ከበድ ያለም ጭምር ነው። ምናልባት አደጋ አያድርስ ነው የሚባለው እና መጠንቀቁ እንዳለ ሆኖ ማለት ነው። ከዛ ባለፈ ግን በተለይ ከቆሻሻ መጣል ጋር ተያይዞ እያንዳንዳችን ኃላፊነት እንዳለብን ነው የምንረዳው አይደል? የጋራችን ስለሆነ
በትክክል ያው ዞሮ እኛኑ ነው የሚጎዳው። ምናልባት ያንን ቆሻሻ የጣለው ሰው ግለሰቡ በራሱ በዛ ቆሻሻ ምክንያት ሊታመም ይችላል። So ያንንም ጥንቃቄ ማድረግ በጣም በሰፊው ያስፈልጋል። እንደ ማህበረሰብ እንደ ዜጋ ለሚሰሩልን ነገሮች ለምንገለገልባቸው ነገሮች ሰፊ ጥንቃቄ ብናደርግ ይመከራል። ደግሞ ትክክለኛ
አንዳንድ ጊዜ ምን አገባኝ የሚባለው ነገር በእንዲህ አይነት ጉዳዮች ሀገራዊ ጉዳዮችም አካባቢያዊ ጉዳዮችም ጭምር ስለሆኑ በጽዳት ጉዳይ ላይ ምን አገባኝ የሚለው ታቅቦም ጭምር አይሰራም እና አንዳንድ ጊዜ አንድ ግጥም እንደውም አለ፣ እኔ ምን አገባኝ የምትሏት አረግ ይሄ ነው ሀገሬን ያርዳት እንደ በግ የሚል የኑረዲን ኢሳ ግጥም አለ እና ይሄ ምን አገባኝ የሚለው አመለካከት መቆም መቻል አለበት። አንደኛው ሲጥል ሌላኛው ለምን ማለት አለበት። ሁለተኛ ያንን correct አድርጎ ወይም አስተካክሎም ጭምር ማለፍ ያስፈልጋል። አሁን የተወሰኑ ሀገራትም ተሞክሮም ይሄን ነው የሚያሳየው። እኔ በአካል ሄጄ አይቻለሁኝ። የተወሰኑ ሀገራት አንድ ሰው ቢጥል እንኳን ሌላው ሰው አንስቶ ያንን የማስተካከያ እርምጃዎችም ጭምር ይወስዳል እና ለአጠቃቀም ዘለቄታውም ጭምር የሚጠቅመው እንደዚህ አይነት አመለካከቶችን በቋሚነት መያዝ ሲቻል ነው የሚለውን ጉዳይ በደንብ አጽንኦት መስጠት ያስፈልጋል።
ከቅጣቱም በላይ እኔነትን ማስቀደም ወይም ደግሞ የኔ ነው የጋራችን ነው የሚለውን ስሜት መፍጠር መቻል ትልቁ ነገር ነው። ቅጣቱ ሌላ ነገር ሆኖ ከቅጣቱ በፊት የአመለካከት ለውጥ መፍጠር መቻል ሌላ ሊታሰብበት የሚገባ
እንግዲህ ሰው ከሚያገኘው መረጃ ይህንን ግንዛቤ ይኖረዋል ብዬ አስባለሁ። እንግዲህ ወደ ሁለተኛው መረጃ ስናመራ አሁን ሰዓት ላይ ናይሮቢ fly በሚባል የምትታወቅ አንድ ትንኝ አለች እና እንግዲህ ለጥንቃቄ በማህበራዊ ሚዲያ ለበርካታ ሰዎች ያው ቲክቶክ፣ ፌስቡክ፣ ኢንስታግራምን በመጠቀም አሉ ይህንን ነገር መልእክት የሚያስተላልፉ ዶክተሮች፣ ነርሶች አሉ በዚህ ጉዳይ ላይ እና ከነሱ እንዳገኘነው መረጃ እቺ fly 1 ሴንቲሜትር ነው የምታክለው፣ አታስታውቅም። ግን ሰውነት ላይ ካረፈች እና ሰውነት ላይ አርፋ እኛ ለማባረር ወይ ደግሞ ለማጥፋት ብለን ከመታናት ሰውነታችን ላይ የምታመጣው ምልክት አለ። ያ ምልክት ያው ከቆየ የመጀመሪያው ምልክት የሚሆነው እንደ ነጠብጣብ ሆኖ ወይም rash የሚባለው ይሆናል። ከዛ ወደ ውሃ መቋጠር ይሆንና ወደ ቁስልነት ይቀየራል። ያው ቀድሞ ሕክምና መደረግ አለበት የመጀመሪያውን እንትን ሲያገኙ። ነገር ግን ይሄ ከሕክምና ውጪ ጥንቃቄ ማድረግ ይቻላል። ጥንቃቄው ምንድን ነው? አንደኛ እንደዚህ አይነት ነገሮች የሚበራከቱበት ቦታ ላይ አለመገኘት ወይንም ደግሞ እነዚህን ነገሮች የሚበራከቱበትን አካባቢ ጽዱ ማድረግ፣ እንዲሁም ደግሞ ፊት ላይ ስታርፍ አሁን አንዳንድ ሰው ያው ቢምቢ ነው ወይ የሆነች ነገር ነው ብሎ ያው ለመምታት ነው የሚሞክረው። ያ መሆን ማድረግ ሳይሆን ማባረር፣ ከመምታት ላይ ላይ ከተመታ ነው ይሄኛው በመሞቷ የሚመጣ ምልክት ነው እና ይሄኛው ምልክት እንዳይመጣ ሰው ሰፊ ጥንቃቄ እንዲያደርግ በርካታ ዶክተሮች እያጋሩት የነበረው ምንድን ነው፣ ሰዎች እየመጡ ነው። በዚህ ምክንያት በርካታ ሰዎች እየመጡ ነው እና የተለየ ወረርሽኝ መጥቶ አይደለም። ነገር ግን እቺ ትንኝ የምታደርሰው አደጋ ነው እና ሰው ሰፊ ጥንቃቄ እንዲያደርግ የሚል መልእክት እንግዲህ በማህበራዊ ሚዲያ በሰፊው ሲንሸራሸር ነበርና እኛም ለማህበረሰቡ ይጠቅማል ብለን ስላሰብን ይዘነው ቀርበናል።
አንዳንዴ ግን ስትደነግጥ እኮ የምታደርገውን ነገር አታውቅም አይደል? በተለይ ሰውነታችን ላይ ያው እንደዚህ አይነት ጥቃቅን ነፍሳትን ስንመለከት ወይ መምታት ነው ቶሎ የሚመጣልን። እንደዛ ሲሆን ነው እንግዲህ ጉዳት
Especially ተኝተን ይሄ ነገር ከተከሰተ ያው መምታት ነው ቶሎ እንትን የሚልልና ብዙ ጊዜ እንደዚህ አይነት ምልክቶች የሚመጡት በእንደዚህ አይነት fly ዮች ነው እና እሱን ጥንቃቄ ማህበረሰቡ እንዲያደርግ፣ ጥንቃቄው ምናልባት ይህም ነገር ከተከሰተ ወደ ሕክምና ተቋም ሄደው ይህንን ነገር መታከም ይችላሉ፣ እንዳይተዉት። ምክንያቱም ምልክቱ ላይ የወጣበት አካባቢ ቆስሎ የደረቀው ቁስል ሌላ መልክ ላይ ሌላ ምልክት ያመጣልና እንደዛ እንዳይሆን ሕክምና ቦታ ቢገኙ ብለው ምክሮች ሲያስተላልፉ ነበርና እንግዲህ ማህበረሰቡም እንደዚህ አይነት ነገር ካጋጠመው ያንን ቢከተል ጥሩ ነው ብለን እናስባለን። ወደ መጨረሻ መረጃ ስናመራ እንግዲህ ቴክኖሎጂ በጣም እየሰፋ መጥቷል እና በርካታ ዓመታት ውስጥ የሮቦት ጉዳዮች ብዙ ዜናዎች ይወጣሉ፣ ብዙ ፈጠራዎች ይወጣሉ፣ ብዙ አይነት መረጃዎችም እንሰማለን። አሁን የወጣው መረጃ የሚያመለክተው ደግሞ ከባድ ነገሮችን ማንቀሳቀስ የሚችል፣ እንቅፋት ሲያጋጥመው እንቅፋትን ማለፍ የሚችል፣ አይነት ሮቦት ተፈጥሯል። እና ይህ ሮቦት እንግዲህ የተፈጠረው ምናልባት እንግዲህ የምናውቀው hybrid በመኪና ነው አሁን ሰዓት ላይ እያወቅን ያለው፣ ከሰውና ከማሽን ጋር፣ ከሰው አእምሮና ከማሽን ጋር የተቀላቀለ ተብሎ የተፈጠረ ነው። እና ይሄ ምንድነው? የሰውን ሰውን የሚያደርገውን ተግባር በጣም በተቀራረበ መልኩ ማድረግ የሚችል ሮቦት ማለት ነው የተፈጠረው። ያው ይህንን ሮቦት ቻይና ውስጥ ነው የተፈጠረው። ኢለን ማስክም ከዚህ በፊት ያሳወቀው አለ። የጸጉር ዘለላ የምታክል ወይንም ደግሞ ቺፕስ ብለው የሚጠሯት በሷ size የሆነች አእምሮ ላይ የምትገባ፣ በአእምሮ አዘነው፣ ለምሳሌ አሁን ስልክ በአእምሮ አዘነው ስልኩ application እንዲከፍትልን ወይንም ደግሞ እንዲደውልልን ማድረግ፣ አእምሯችን ብቻ ስላሰበው፣ ስለነካ ነው ወይ በድምጽ ስላወጣን ሳይሆን አእምሯችን ብቻ ስላሰበው ያንን ነገር ማድረግ እንዲችል የሚያደርግ ቴክኖሎጂ በአንድ ሰው ላይ ተሞክሮ ስኬታማ ሆኗል። ሁለተኛው ሰው ላይ ለመሞከር ያው የተሞከረበት ሰው አጋጣሚ ሆኖ ሙሉ ለሙሉ ሰውነቱ ከአንገቱ በላይ፣ ከአንገቱ በታች ያለው ሰውነት መንቀሳቀስ አይችልም እና ያንን ተጠቅሞ game ተጫውቷል። መረጃው እንደሚያመለክተው ማለት ነው። እና እንደዚህ አይነት ቴክኖሎጂዎች በጣም አነጋጋሪ ነው የሚሆኑት። ምክንያቱም ያው AI ሲባል የሰውን ስራ ይተካል፣ ሰውን ሊተካ ነው የሚሉ ብዙ ሀሳቦች አሉ። እንደገና ደግሞ በሮቦት ደረጃ ያው ወደፊት የሚጠበቁ ብዙ አይነት ፈጠራዎች እንዳሉ ሆነው በሮቦት ደረጃ ሰው ላይ የሚገጠም ወይንም ደግሞ ከሰው ጋር hybrid የሚደረግ አዲስ ቴክኖሎጂ መጥቶ በጣም አነጋጋሪ ሆኖ በውጭ ዓለም ላይ በእኛ እንዲሁም እኛው ላይ በጣም አነጋጋሪ ሆኖ ነበርና እንግዲህ እነዚህን ይመስላሉ መረጃዎች።
በየጊዜው አጃይብ የሚያሰኙ ነገሮች ናቸው።
አንዳንድ ጊዜ ለመረዳት ራሱ ትንሽ ረቀቅ የሚሉ የቴክኖሎጂ ውጤቶች ናቸው የሚመጡት። በጣም እናመሰግናለን ፍሬዘር። እንቆያለን አብረን፣ ካፍታ በኋላ በሌሎች ጉዳዮች እንገናኛለን። በማህበራዊ ድረገጾች ላይ ሲዘዋወሩ የነበሩ ሀሰተኛ መረጃዎችስ የትኞቹ ናቸው የሚለውን ደግሞ አሁን ጥቆማ እንሰጣችኋለን። ፍሬዘር ምን ይዘሃል?
እንግዲህ ሀሰተኛ መረጃዎች በበርካታ መልኩ ይሰራጫሉ። ዋናውና ብዙ ሰዎችን እያሳሳተ ያለው ማህበራዊ ሚዲያ ነው። በማህበራዊ ሚዲያ የሚሰራጩ መረጃዎች አሁን ሰዓት ላይ ትክክለኛ መሆናቸውን የምናረጋግጥባቸው ብዙ አይነት መንገዶች አሉ። ከነዚህም ውስጥ አንደኛው verified የሆነ ወይንም ደግሞ የምንመለከተው page ላይ የሰማያዊ tick ምልክት ያለው እነሱን በማየት እና ትክክለኛ የተቋሙ መሆኑን በማረጋገጥ ነው መረጃዎችን መውሰድ ያለብን። እና በርካታ ማህበረሰቦችን ለማሳሳት ግን የተለያዩ በዛው በተመሳሳይ የሚከፈቱ አሉ። በዛው page ተመሳሳይ የሚከፈቱና ሰሞኑን የ12ኛ ክፍል ተማሪ ተፈታኞች ፈተና ላይ ናቸውና እነሱን በተመለከተ የኦንላይን እና የጽሁፍ ፈተና ተሰባጥሮ እየተሰጠ ነው። እና ይህንን ነገር የሚወስዱ ተማሪዎች፣ ይህንን ፈተና የሚወስዱ ተማሪዎች የኦንላይኑን የማይሰጥበት ቦታ አለ በሚል ሀሰተኛ መረጃ በማሰራጨት social media ላይ እንዲሁ ሲንሸራሸር ነበርና ትምህርት ሚኒስቴር ይህንን ጉዳይ መልእክት አስተላልፏል። በራሱ በፌስቡክ ትክክለኛ ፔጁ ላይ ያስተላለፈው መልእክት ምንድን ነው? ከእንደነዚህ አይነት መረጃዎች ራሳችንን መቆጠብ አለብን። ምክንያቱም ይህንን መረጃ የሚያስተላልፉ ሰዎችን ቢቆጠቡ ጥሩ ነው። ምክንያቱም ተማሪ ተረጋግቶ መፈተን ያለበት ሰዓት ነው። ማለት ፈተና አንድ ሁለት ስህተት ቢኖርባቸው ሕይወታቸው ላይ የሚፈጥረው ብዙ ነገር አለ እና በሰው ሕይወት ላይ መፍረድ ነው። እንደዚህ አይነት ሀሰተኛ ነገሮችን ማጋራት በጣም እንደ ወንጀልም ነው አንደኛም፣ ሲቀጥልም ደግሞ ብዙ ተማሪዎች ላይ ብዙ ሰው ሕይወት ላይ ነው የሚፈረደው እና ያው የትምህርት ሚኒስቴር ይህንን መረጃ ሀሰተኛ መሆኑን በራሱ ፌስቡክ page ላይ፣ verified በሆነ ፌስቡክ page ላይ አጋርቷል። እና እኛም ተማሪዎች አሁን ሰዓት ላይ የፈተና ሰዓት ስለሆነ በርካታ ተማሪዎች የሚከታተሉ ከሆነ፣ በ social media ም በ mainstream የሚከታተሉ ከሆነ፣ በዋናው የሚከታተሉም ከሆነ ይህንን መልእክት ቢደርሳቸው ለጥንቃቄ ጥሩ ነው። ከዚህ በኋላም ፈተናው እየቀጠለ ነው እና ቢጠነቀቁ፣ እንደዚህ አይነት መረጃዎች ማንኛውም አይነት ዜናዎች ሲሰሙ ከተቋሙ ወይንም ደግሞ ይህንን ዜና ማስተላለፍ ከሚችሉ ተቋሞች ብቻ ቢሰሙ ይመከራል። እና ያው ይህንን ሀሰተኛ መረጃ ሀሰት መሆኑን ተማሪዎች ተገንዝበው ለሚቀጥለው ደግሞ ከፍተኛ ጥንቃቄ እንዲያደርጉ እንግዲህ እንመክራለን።
መልካም ፍሬዘር፣ ከልብ እናመሰግናለን። መልካም ጊዜ፣ መልካም ምሽት ይሁንልህ።
መልካም ምሽት። ሰላም።
ወደ ቴክኖሎጂ ጉዳይ እንለፍ እስኪ። እንግዲህ አዳዲስ ነገሮችን ቅድም እየሰማን ነበር ከፍሬዘርም።
አስገራሚ ነገሮችን እየሰማን ነው በዓለም አቀፍ ደረጃ። ወረድ ስናደርገው እኛስ ሀገር ምን ላይ ነን የሚለውን እንፈትሻለን።
እውነት ነው። አዳዲስ ነገሮችን የመሞከር ልምዱ አድርጎ ዛሬ ላይ ቅንጡ የስፖርት መኪናን በመስራት የኢትዮጵያውያን ምኞት ምልክትና የፈጠራ አቅም ማሳያ ለመሆን በቅቷል ወጣት ሀብታሙ አበራ። ይሄ ባለ ታሪካችን ነው።
እውነት ነው። እንግዲህ ወጣቱ የስፖርት መኪናን ለመስራት 3 ዓመት እንደፈጀበት ይናገራል። በሰዓት 350 ኪሎ ሜትር የምትሄድ መሆኗንም ነው ወጣቱ የገለጸው። ባልደረባችን ፍሬህይወት ረታ ከዚህ ሰው ጋር ቆይታ አድርጋ ነበረ። እስቲ ተሞክሮን ተከታትለን እንመለስ ከራስ አንደበት።
ስሜ ሀብታሙ አበራ እባላለሁኝ። ያው ፈጠራዬ መኪና ነው፣ sport car ነው። Sport car ሀገራችን ላይ አልተለመደም። ውጪ ላይ ስፖርተኞች የሚይዟቸው፣ ባለሀብቶች የሚታዩባቸው መኪኖች ናቸው። Luxury ናቸው፣ ውድ ናቸው። ስለዚህ እሱ መኪና ለእኛ ሀገር እንዲሆን አድርገን ዲዛይን ተደርጎ እኛ ሀገር ላይ መንገዳችንም ትንሽ ለእነሱ ያስቸግራልና ከፍታውን በራሳችን መንገድ አድርገን ከፍ ተደርጎ የተሰራ መኪና ነው። እኔ የምሰራው ገራጅ ላይ ነው። በስራ 15 ዓመት ቆይቻለሁ። ስለዚህ ያው ሙያው እያደገ እያደገ ሲመጣ ወደ ፈጠራ አመዘንኩኝ። አዳዲስ ነገሮችን ማየት ደስ ይለኛል። ከዛ የተነሳ sport car ኦችን፣ አንዳንድ ወጣ ያሉ መኪኖችን በውጭ ዓለም አሉና እነሱን እመለከታለሁ። ስለዚህ ያ ነገር ኢትዮጵያ ውስጥ የለም። ስለዚህ ለምን እሱን ወደኛ ሀገር አናመጣም ብዬ በዛ ነው የተነሳሳሁት። Almost 2 ዓመት አካባቢ ፈጅቷል። ስራው በጣም ጥንቃቄ ይፈልግ ነበረ። እያንዳንዱ ነገር በእጅ ነው የሚሰራው። አሁን ግን mold ስላለን በቀላሉ ማምረት እንችላለን። ነገር ግን mold ኡን ለማምረት ጊዜ ወስዶብናል። 2 ዓመት አካባቢ ወስዶብናል። Body የሰራነው በ fiber glass፣ አንዳንድ ቦታዎች ላይ ላሜራዎችን ተጠቅመናል። ከታች አዲስ feature አንደኛ ለእኛ ሀገር እንዲሆን ተደርጎ ከፍ ተደርጎ የተሰራ ነው። ስንፈልግ ከዛም በላይ ከ30 ሳንቲም በላይ ከፍ አድርገን ፒስታ ስንፈልግ ፒስታ መሄድ እንችላለን። በጣም ደግሞ መሬት ይዘን መሄድ ስንፈልግ ደግሞ ዝቅ አድርገን መሄድ የምንችልበት feature ተጨምሮለታል። ስለዚህ ያ አንዱ ነው። ሁለት ደግሞ mechanical part ኡ ላይ መኪናው እንዳይገለበጥ የተለያየ spring ኦችን ጨምረናል። Balancer ኦች አሉ። ይህ መኪና high speed መሄድ ይችላል። Design body ሲደረግ በሰዓት ከ300 ኪሎ ሜትር በላይ እንዲጓዝ አድርገን ነው ያደረግነው። ያንን balance የሚያደርግ system ኦች mechanical part ላይ ተገጥሞለታል ማለት ነው። በዛው እንደዚህ speed እየሄደ መዞር እንዲችል፣ አደጋ መቀነስ የሚችሉ system ኦች፣ አዳዲስ ነገሮች mechanical part ላይ አካተናል። ከውጭ ያስገባናቸው engine part ኡ እና gearbox system ኡ ከውጭ ያስገብተናል። ሌላው መስታወቶች እነሱም የተመረቱ አይደሉም እኛ ጋር። ሌላው የሚታየው ነገር በሙሉ የተመረተ ነው ማለት ነው እኛ ጋር። ይሄ ዲዛይኑ ሙሉ ጨምሮ በእጅ ነው የተሰራው። ይሄ መኪና ተጀምሮ እስከሚያልቅ almost ወደ 3 ሚሊዮን አካባቢ cost አድርጓል። እገዛ ቦሌ ማኒፋክቸሪንግ ኮሌጅ አግዞናል። በተወሰነ መንገድ spare አቅርቦልናል። ፓተንት አሁን process ላይ ነው ያለው። Almost ያልቃል በቅርብ ጊዜ። የወደፊት እቅድ እነዚህን መኪኖች ጥራታቸውን ጠብቀው ዘመናዊ ዘመናዊ ነገሮችን እንደዚሁ አሁን ቅድም እንዳልኩት አካተን አገራችን ላይ ሲነዱ ማየት ነው የኔ ፍላጎትና በብዛት ወደ ማምረት እንገባለን። የተለያዩ ድጋፎች ቢኖሩ ጥሩ ነው። ከመንግስትም መንግስታዊ ካልሆኑ ድርጅቶችም ቢመጡ በብዛት ሊመረቱ ይችላሉ።
አርብ ምሽታችሁን ከኢቲቪ አመሻሽ ጋር እያሳለፋችሁ ስላላችሁ እጅግ አድርገን እናመሰግናለን። ምሽታችሁን በመረጃዎቻችን እያደመቅን ደግሞ እስከ ምሽት 3 ሰዓት ድረስ እንዘልቃለን። የተለያዩ ጉዳዮችን እናነሳለን። አርብ አመሻሽ ላይ ነው የምንገኘው። ነገ ቅዳሜና እሁድ ደግሞ የእረፍት ቀናት እንደሆኑ ይታሰባል። ስለዚህ በተለይ የኪነ ጥበብ አፍቃሪያን የት ሄደን እናሳልፍ ቢሉ ጥቆማ የምንሰጥበት ሰዓት ላይ ነው የምንገኘው። ከዛ ባለፈም እንግዲህ አሁን ባገባደድነው ሳምንት ውስጥ የተከናወኑ አበይት የኪነ ጥበብ ዘገባዎችን የምንዳስስበት ሰዓት ላይ ተገኝተናል።
የክረምቱን አየር በኪነ ጥበብ ወሬዎች ደመቅ ልታደርግልን ባልደረባችን አይዳ ከበደ ባሻገር ቆማለች። ወደ ውስጥ እንድትገባ እንጋብዛታለን። አይዳ፣ እንደምን አመሸሽ?
እንደምን አምሽታችኋል። ያው ለክረምት የሚሆን የጥበብ ስራ ያው ሙዚቃ ነበር እንግዲህ።
አልዘገየሽም ወይ የሚለውን
እንዴት አመሸሽ?
ይመስገነው።
ጥሩ፣ እንግዲህ ቅድምም እንዳላችሁት ባሳለፍነው ሳምንት እንዲሁም ደግሞ በቀጣይ ሳምንት ኪነ ጥበብን በተመለከተ ምን ምን ጉዳዮች አሉ የሚሉትን አጠር አጠር አድርጌ የማቀርብ ይሆናል። ያው እንግዲህ ክረምት ላይ ብዙም የኪነ ጥበብ ስራዎች አይሰሩም በብዛት፣ ያው ለአዲስ ዓመት መዳረሻ አመት በዓሎች፣ አውደ ዓመቶች ይጠበቁ የለም፣ በተለይ ሙዚቃን በተመለከተ እንደዛ ነው እንጂ ብዙም የጥበብ እንቅስቃሴ ቀዝቀዝ ብሏል ለማለት ያህል ነው። ወደ ሙዚቃ መረጃ ነው የማልፈው። በመጀመሪያ እንግዲህ አንጋፋዋ ድምፃዊት ሀመልማል አባተ ራያ የተሰኘ አዲስ ነጠላ ዜማ በቅርቡ ለአድማጮች ልታደርስ እንደሆነ ሰምተናል። እንግዲህ ግጥምና ዜማው የቢኒያም ረዳይ ሲሆን ቅንብሩን፣ mixing ኡንና mastering ኡን ደግሞ አሌክስ ይለፍ ሰርቶታል። እንግዲህ እንደሚታወቀው ድምፃዊት ሀመልማል አባተ ሀገራችን ውስጥ ካሉ አንጋፋ ከሚባሉ በጣት ከሚቆጠሩ ተወዳጅ ድምፃውያኖች መካከል አንዷ ናት። በተለይም ደግሞ የራሳቸውን color፣ የራሳቸውን ከፍታ ወይም ደረጃ ስታንዳርድ ፈጥረው ለረጅም ጊዜ በሙዚቃ ኢንዱስትሪ ውስጥ ሳይዋዥቁ ረጅም ጊዜ መቆየት ከቻሉ ድምፃውያኖች መካከልም አንዷ ናት። በጣም ተወዳጅ የሆነች፣ በተለያዩ ጉዳዮች ላይ በተለይም ከተለያዩ ድምፃውያኖች ጋርም በጋራ በማዜም ተወዳጅነትን ያተረፈች ጎበዝ ድምፃዊት ናት ሀመልማል። እንግዲህ በነጠላ ዜማ ብዙም አልተለመደችም። ብዙ ጊዜ አልበሞችን ይዛ የምትመጣው። አሁን እንግዲህ ያው ወቅቱ እንደዛም ስለሆነ ወደ YouTube channel ላይ ስለሆኑ ዘፈኖች የሚለቀቁት እንግዲህ ራያ የተሰኘ ነጠላ ዜማ በቅርቡ ለአድማጮች ልታደርስ እንደሆነ ሰምተናል።
ክረምት ውስጥ ከገባን አይቀር የሀመልማልን ዘፈን መቼስ ሁላችንም እናስታውሰዋለን። ወደ አይምሯችን ይመጣል አይደለ? ክረምት ልክ ሊጠናቀቅ ሲል ለአዲስ ዓመት ያዜመችው ሙዚቃ ሁሌም ዛሬም ድረስ የሚደመጥ በጣም ቆንጆ ሙዚቃ ነውና
በጣም ዘመን ተሻጋሪ ነው። የአውደ ዓመት ስራዎቿ በጣም ተወዳጅ ናቸው። በተለይ ደግሞ እኔ ልኑር የሚለው ዘፈኗን በግሌ በጣም እወደዋለሁ። በዜማ ከአንተ ጋር
በጣም በርካታ ዘመን ተሻጋሪ ስራዎችን
ሲቃረብ ደግሞ በደንብ እናደምጣታለን። አሁንም አዲስ የአውደ ዓመት ስራዎችን ታደርሰናለች ብለን ተስፋ እናደርጋለን። እንግዲህ ራያን በጉጉት እየጠበቅን ነው። መቼ ይለቀቃል የሚለውን ሁላችንም በጋራ የምናይ ይሆናል። አሁንም ከሙዚቃ መረጃ አልወጣውም። ድምፃዊት ሰላማዊት ዮሐንስ ሰን ቤደ ይላል፣ ያው ትግርኛ ነው፣ የተሰኘ የትግርኛ ሙዚቃ በናሆም ሪከርድስ በኩል ከሰሞኑን ለአድማጮች አድርሳለች። በሙዚቃውና በግጥም ማለት ነው። ውቅያኖስ ጉዑሽ በዜማና በሙዚቃ ቅንብር ደግሞ በረህት ወልዶ ተሳትፎበታል። ድምፃዊት ሰላማዊት እንደምትታወቀው የተለያዩ ነጠላ ዜማዎችን በ YouTube channel በመልቀቅ በጣም ተከታይ ወይም ተወዳጅነትን ካተረፉ ድምፃውያኖች መካከል አንዷ ናት። በተለይም ደግሞ ሰናይና ዞማዋ የሚለው ዘፈኖቿ በጣም ይወደዱላታል። በተደጋጋሚ ነጠላ ዜማዎችን በመልቀቅ እውቅናን ያተረፈች ወጣት ድምፃዊ ናት። እንግዲህ አሁንም ይሄኛውን ሰን ቢዳን የተሰኘውን አዲስ ነጠላ ዜማ ለአድማጮች አድርሳለች ማለት ነው። አሁን ደግሞ ወደ ፊልም መረጃ ነው የማልፈው። የዳይሬክተር ቅድስት ይልማ ጀስቲሻ የተሰኘ ፊልም በዛሬው ዕለት በዓለም ሲኒማ ለእይታ ይበቃል ተብሏል። የጀስቲሻ ፊልም ዳይሬክተር ቅድስት ይልማ ስትሆን አዜብ ወርቁና ቅድስት ይልማ በጋራ ስክሪፕቱን እንደጻፉትም ነው የተገለጸው። ህሊና ሲሳይ፣ እድለ ወርቅ ጣሰው፣ ድርብ ወርቅ ሰይፉ፣ ቢታኒያ መስፍን፣ ኤደን ግርማና ሌሎችም በተዋናይነት ተሳትፈውበታል። ጀስቲሺያ እንግዲህ ከአሁን በፊት እንደገለጽነው ከአሁን ቀደም ማለት ነው የቤት ሰራተኞችን የተመለከተ የሕግ ማዕቀፍ እንዲወጣ ግንዛቤ መፍጠርን ዓላማ አድርጎ የተሰራ ፊልም ነው። እንግዲህ በዛሬው ዕለት በዓለም ሲኒማ ለእይታ በቅቷል ማለት ነው። በተከታታይ የተለያዩ ሲኒማዎች ላይ ለእይታ ይበቃል ማለት ነው።
ከቅርብ ዓመታት ወዲህ በነገራችን ላይ በፊልሙ ኢንዱስትሪ በጣም ተጽዕኖ መፍጠር የቻለች ሴት ናት ቅድስት ይልማ። በፊልም ስራ አዳዲስ ሰዎችን በማስተዋወቅ፣ አዳዲስ ሀሳቦችን በማምጣት በጣም ትልልቅ ስራዎችን ነው የሰራችው። ከነ ረቡኒ ጀምሮ የተለያዩ ስራዎችን ለተመልካች ማበርከት የቻለች ሴት ናት።
እንደምታያት እድል ወርቅም በጣም ጎበዝ ተዋናይ ከሚባሉ በጣም ጎበዝ አቅም ያላት ተዋናይ፣
እድል ወርቅም በጣም
የፊልሙ ዓለም ቅመም ከሚባሉ ሴቶች መካከል ናቸው። ሁለቱም በደንብ በድርሰትም በዝግጅትም በደንብ የተዋጣለት ስራውን በመስራት ከአሁን በፊትም ያስደመሙ ሰዎች ናቸውና ይሄ እንግዲህ ጥሩ እንደሚሆን
አሁን ደግሞ ሴቶች እንደመሆናቸው መጠን ማህበራዊ ጉዳይን በመዳሰስ ረገድ ደግሞ ተወዳዳሪም አላገኙም። ፍቅር ላይ ብቻ ሳይሆን የተለያዩ ጉዳዮችን በመዳሰስ ለሕዝብ እያቀረቡ ነው ያሉት። በጣም ጎበዝ የሚባሉ ናቸውና መልካም እድልን ተመኝተናል። አሁንም ከፊልም መረጃ አልወጣውም። እንግዲህ ጥቁር አደይ ፊልም ሊመረቅ ነው። ጥቁር አደይ፣ ቢጫ አደይ ነው የምናውቀው። በደራሲና ዳይሬክተር ፍጹም ካሳሁን የተሰራ ጥቁር አደይ ፊልም የፊታችን ሐምሌ 10 ማለት ነው በሸራተን ሆቴል ተጋባዥ እንግዶች፣ የዕለቱ የኪነ ጥበብ ባለሙያዎች እንዲሁም የተለያዩ ታዋቂ ግለሰቦች በተገኙበት በአማረና በደመቀ ሁኔታ ይመረቃል ተብሏል። በፊልሙ ላይ ኤደን አይሸሹም፣ ካሳሁን ፍስሐ ወይንም ማንዴላ፣ ናታን ጌታቸው፣ ነብዩ እንድሪስን ጨምሮ ሌሎችም ከተለመደ ውጪ በቁጥር በርከት ያሉ ተዋናዮች ይሳተፉበታል ነው የተባለው። ጥቁር አደይ ፊልም 1 ሰዓት ከ50 ደቂቃ ርዝማኔ ያለው ሲሆን 6.7 ሚሊዮን ብር ወጪ ተደርጎበታል ነው የተባለው። እንግዲህ ከፍ ያለ ይመስለኛል ወጪው።
ለፊልም እንግዲህ በእኛ ሀገር ደረጃ በጣም ትልቅ ብር ነው።
ያው ደራሲና ዳይሬክተር ፍጹም ካሳሁን እንግዲህ አላዳንኩሽም የተሰኘውን ፊልም ከአሁን በፊት ማለት ነው ስስት፣ አላዳንኩሽም የተባሉ ፊልሞችን በመስራት በሕዝብ ዘንድ በጣም ተቀባይነትን አግኝቷል። በተጨማሪም እንግዲህ የተለያዩ ክሊፖችንም direct በማድረግ በክሊፑም ዘርፍ የራሱን አሻራ ያኖረ ጎበዝ ዳይሬክተር ነው። እንግዲህ የተሳካ ፊልም ይሆናል ብለን ተስፋ እናደርጋለን። አሁንም የፊልም መረጃ ዛሬ በርከት ያለ ይመስለኛል።
ለዚህ ነው አድምቂዋለሽ።
ዘፈን ባይኖርም በፊልም እያደመቅ ነው እና የአቡነ ጴጥሮስ ታሪክ ላይ የተሰራ ፊልምም እንግዲህ በቅርቡ ሊመረቅ እንደሆነ ተገልጿል። የፋሽስት ጣሊያንን ወረራ በወረራ ጊዜ ይታወቃል። ያለ ፍርሃት የተቃወሙት የብፁዕ ሊቃነ ጳጳስ አቡነ ጴጥሮስ ሕይወት ላይ በታሪካዊ የፊልም ኩነት ተጠናቆ ለተመልካቾች በቅርብ ቀናቶች ሊቀርብ እንደሆነም ተገልጿል። ባለሙያዎቹ ትክክለኛውን የፊልም አልባሳትና ቁሳቁስ በጥንቃቄ በመጠቀም የ1930ዎቹን ኢትዮጵያ ሊያሳዩን እንደሆነም ተጠቁሟል። እንግዲህ እንደዚህ አይነት ታሪካዊና ቆየት ያሉ ፊልሞች ሲሰሩ አልባሳት፣ ሜካፕ እንዲሁም ቁሳቁሶች በጣም አድካሚና ትኩረት የሚደረግባቸው ነገሮች ናቸው። አሁን አሁን እንደውም ካያችሁት የሜካፕ በጣም አድጓል። አንተን አሁን የ100 ዓመት ሰው ለማስመሰል በጣም ቀላል ነው በሜካፕ ማለት ነው። የተለያዩ ቁስለኛን ለማስመሰል፣ ሸምገል ያለም ሰው ለማስመሰል እና የሚደረገው ጥረት በአልባሳትም በሜካፕም በጣም አድገናል። ትንሽ የሚከብደው አንተን አሁን የ15 ዓመት ልጅ ማስመሰል ትንሽ አይከብድም?
ይመጣል ይመጣል።
ከዚህ ሁሉ በላይ ግን ፊልሙ በተለይ እንደዚህ አይነት ጉልህ የሚባሉ ደማቅ ታሪኮችን ለትውልድ በማሸጋገር በኩል ትልቅ ፋይዳ እንዳለውም ጭምር ነገሮች ተዳፍነው እንዳይቀሩ በዚህ መልክ እንዲሸጋገሩ ማድረግ መቻሉ በጣም የኪነ ጥበብን ጉልበት ጭምር የሚያሳይ ይመስለኛል።
በነገራችን ላይ እንደዚህ ታሪካዊ ፊልሞች ሲዘጋጁ በጣም ጥንቃቄንም ይሻሉ። ምክንያቱም ሰፊ ጥናት ማካሄድን ይጠይቃሉ። በዛ ዘመን የነበረው ሁኔታ ምን ይመስላል፣ ትክክለኛውን ታሪክ ለማግኘት መሞከር አለ። አዎ፣ የሚጠቀሟቸው ነገሮች ምን ያህል ከኛ ጋር አሁን ይሄዳሉ የሚለውንም ነገር ታሳቢ አድርጎ ወደዚህ ዘመን ለማምጣት መሞከር በጣም ትልቅ ነገር ነው።
አዎ፣ እንደተባለውም ከአልባሳትም ከቁሳቁስም ከዛም በላይ ታሪኮች ላይም ትኩረት ተደርጎ በጣም ጥናትና ምርምር ተደርጎ ነው እንዲህ አይነት ፊልሞች ሲሰሩ የሚሰራው። በጣም በጀትም ትልቅ በጀት ይፈልጋል። ትልቅ ጊዜም የሚጠይቅ ከባድ ስራ ነው። ግን ደግሞ አላማው ትልቅ ነው። ህዝብን እያዝናና ታሪክን ማስተላለፍ ነው። ለትውልድ ለመጪው ትውልድ ታሪክን በፊልም መንገድ ልክ እንደ መጽሐፍ ጽፈህ ሰንደህ እንደምታስቀምጠው በፊልምም በእይታ ለትውልድ ታሪክን ማስተላለፍ ስለሆነ ትልቅ አላማን የያዘ ፊልም ነው። በፊልሙ ላይ በትወናው ሄኖክ እንዲሁም የምስራች ግርማ፣ የማታ ወርቅ ደስታና ሌሎችም ተሳትፈውበታል። ዶክተር ሞገስ ታፈሰ እንግዲህ ከህዝብ ጋር ያስተዋወቀው በርካታ አዋርዶችን እንዲያሸንፍ ያደረገው ደግሞ ቁራኛ የተሰኘውን ፊልም ሁላችሁም ታውቁታላችሁ። የእሱ ፊልም አዘጋጅ ነው ይህንን ፊልም የሚሰራው ማለት ነው። እንግዲህ ከአሁን ቀደም በሰራቸው ፊልሞች በጣም ተወዳጅነትና አክብሮትን የተሰጠው ጎበዝ ሙያተኛ ነው። የማህበረሰብ ሳይንስ አጥኚ እንደመሆኑ እንዲሁም ደግሞ ይህን ፊልም ለመስራት የተለያዩ ዓለም አቀፍ ጥናቶችን አካሂዶ በጥናትና በትኩረት እየሰራ ያለ ጎበዝ ዳይሬክተርና ደራሲ ነው። ዶክተር ሞገስ ታፈሰ እንግዲህ ይህንን ፊልም በቅርቡ አጠናቆ ለተመልካቾች ያደርሳል የሚል ተስፋ አለን።
ጥሩ ነገር ነው። አሁንም ከፊልም መረጃ አልወጣውም።
ዛሬ ፊልም በፊልም ነን።
በስቷል ብያቸዋለሁ። ሶለን የተሰኘም የአፋን ኦሮሞ ፊልም በዛሬው ዕለት እኛ እዚህ እያለን ማለት ነው በሂልተን ሆቴል ተመርቋል። እንግዲህ በ Five Star Film Production ተዘጋጅቶ የቀረበው ሶለን የተሰኘው ፊልም በውስጡ ፍቅርን፣ ወንጀልን፣ ባህልን እና የተለያዩ ነገሮችን ይዟል። ልብ አንጠልጣይ ዘውግ እንዳለውም ነው የተገለጸው። በትወናው እዚህ እንደምታዩት ኬሮን ትባላለች። ጎበዝ ረጃጅም ድራማ በመስራት የምትታወቅ ናት። እሷን ጨምሮ የተለያዩ ወጣትና አንጋፋ ተዋናዮች ተሳትፈውበታል ነው የተባለው። አሁን ደግሞ ወደ መጽሐፍ መረጃ አልፋለሁ። የጊዜ ሰሌዳ መጽሐፍ በብሔራዊ ቲያትር ተመርቋል። የገጣሚ መንበረ ማርያም ኃይሉ የጊዜ ሰሌዳ የተሰኘ የግጥም መጽሐፍ በያዝነው ሳምንት በአንጋፋው ብሔራዊ ቲያትር በተጋባዥ እንግዶች የተለያዩ ዝግጅቶች በተደረገበት ሁኔታ ተመርቋል ነው የተባለው። በዕለቱም እንግዲህ ጸሐፊ ተውኔት አያልነህ ሙላቱ፣ ደራሲ ኃይለ መለኮት መዋለ፣ አርቲስት አዳነች ወልደ ገብርኤል፣ ደራሲ የዝና ወርቁና ሌሎችም በክብር እንግድነት ተገኝተውበታል። የተለያዩ ገጣሚያንም በዕለቱ የግጥም ስራዎቻቸውን አቅርበዋል። እንዲሁም ደግሞ የሙዚቃና የውዝዋዜ ትርኢትም ቀርቦ ነበረ። ገጣሚዋ ከዚህ ቀደም እንግዲህ የቃል ሰሌዳ የተሰኘ መጽሐፍ ለአንባቢያን ማብቃቷም ይታወቃል። ሌላው ደግሞ የደራሲ ሌሊሳ ግርማ አዲስ መጽሐፍ ደማቆቹ ለንባብ ሊበቃ እንደሆነም ተገልጿል። ደራሲ ሌሊሳ ግርማ ደማቆቹ የተሰኘ ርዕስ የተሰጠው የትርጉም መጽሐፍ ነው። በቅርቡ ለአንባቢያን እንደሚደርስም በራሱ ማህበራዊ ትስስር ገጽ አስታውቋል። ደራሲ ሌሊሳ ግርማ ከዚህ ቀደም አፍሮ ጋዳ፣ እስቲ ሙዚቃ፣ ይመስላል ዘላለምና ሌሎችንም መጽሐፍ ለአንባቢያን ያደረሰ ጎበዝ ደራሲ ነው። እንግዲህ ሁላችንም እንደምናስታውሰው አንጋፋው ገጣሚ፣ ጋዜጠኛ፣ ደራሲና ተርጓሚ ነብይ መኮንን እሱ የሚዘከርበት ወደ ነብይ የተሰኘ መርሃ ግብር በነገው ዕለት በፈንድቃ ባህል ማዕከል ውስጥ ከ8 ሰዓት ጀምሮ ተዘጋጅቷል። የፕሮግራሙ አዘጋጆች ማለት ነው። በዕለቱ አንጋፋውን ከያኒ የሚዘክሩ የተለያዩ መሰናዶዎችን አዘጋጅተናል ብለዋል። እንደሚታወቀው አንጋፋው ከያኒ ነቢይ መኮንን ባሳለፍነው ሳምንት ነበር ያለፈው። የቀብር ሽኝት ስነ ስርዓቱም በብሔራዊ ቲያትር ተካሂዶለት ነበር። ጎበዝ አንጋፋ ከሚባሉ የጥበብ ሰዎች መካከል አንዱ ነው። ያው ስላጣ ነው እናዝናለን። ለቤተሰቦቹ መጽናናትን እንመኛለን። እንግዲህ ዝክሩ በፈንደቃ ከነገ 8 ሰዓት ጀምሮ ይካሄዳል ነው የተባለው። በመጨረሻም ወደ ስዕል መረጃ ነው የማልፈው። በስነ ጥበብ ባለሙያው አብዱልአዚዝ ሙሳ የተዘጋጀው የክር ጥበብ ስራዎች የቀረቡበት አውደ ርዕይ ከሰሞኑን ለእይታ በቅቷል። ይህም የስነ ጥበብ አውደ ርዕይ አትሞስፌር ጋለሪ ውስጥ ለሳምንታት ለእይታ ይቆያል ተብሏል። እንግዲህ አሁን አሁን በክር ላይም የተለያዩ የስነ ጥበብ ስራዎች መሰራት ጀምረዋል። ይህ አውደ ርዕይም ለተወሰነ ቀን ይቆያል ተብሏል። መታደም ለምትፈልጉ እነሆ ተጋብዛችኋል። እንግዲህ መታሰቢያና ጌታቸው ለጊዜ ያስኳቸው የጥበብ መረጃዎች እኒህን ይመስላሉ። ምን ጎሏል?
ምንም።
በጣም ሰፊ ነው።
የተሟላ ነው።
እሺ፣ አመሰግናለሁ። መልካም ጊዜ።
እናመሰግናለን። መልካም ምሽት። ኢቲቪ አመሻሽን እየተከታተላችሁ ትገኛላችሁ። ወደ ጉሊት ቅንብራችን ነው የምንሻገረው። ወቅትን ጠብቀው የሚከበሩ የተለያዩ ቀናት አሉ። አሁን አሁን በተለይ የተለያዩ ዝግጅቶችን እንመለከታለን። ሰዎች ሊያገቡ ሲሉ፣ ከወለዱ በኋላ እንዲሁም ደግሞ ነፍሰ ጡር ሆነው የሚከናወኑ ሰፊ ዝግጅቶች አሉና እነዛን ዝግጅቶች የሚያከናውኑ ደግሞ ራሳቸውን የቻሉ ተቋማትም አሁን ላይ በስፋት እየተፈጠሩ ነው።
አዎ፣ አንዳንዶቹ የአጥሮፋ ተስማሽ ይላሉ። አንዳንዱ bridal
Bridal shower ለምታገባ ሴት ነው። ቀላቀልከው።
ቀላቀልከው፣ አምታታሁት።
የአጥሮፋ ተስማሽ ደግሞ ልትወልድ የደረሰች ሴትን።
እኮ ያው ሁነቶቹ ግን ዞሮ ዞሮ የተለያዩ ቢሆኑም እነዚህን የሚያደምቁ አካላት አሉ የሚለውን ጉዳይ ለማጉላት ነው። ይህን አጋጣሚ በመጠቀም እንግዲህ መሰል ዝግጅቶችን በተለያየ ሁኔታ የሚያደምቁ ተቋማት በአዲስ አበባ ብቅ ብቅ እያሉ መጥተዋል። እነዚህም ዘርፉ እንደ አንድ የንግድ ዘርፍ በመሆን ለበርካታ ወጣቶች የስራ እድል እንዲፈጥርም በር የከፈቱ ሆነዋል።
አዎ፣ በዛሬው የአመሻሽ ቆይታችን የምናነሳውም ከዚሁ ጋር የተገናኘ አንድን ተቋም ነው። እንግዲህ ኤቫ Event Organizer በመባል የሚታወቀው የወጣቶች ስብስብ የስራ እንቅስቃሴ ቀደም ሲል እንዳነሳንላችሁ በተለያዩ ጉዳዮች ላይ በመገኘት ሰዎችን surprise ማድረግ ወይም ደግሞ ድምቀት መፍጠር ላይ ትኩረት አድርጎ የስራ እድልን በመፍጠር እየተንቀሳቀሰ ነው የሚገኘው። ታዲያ ይኸው ቡድን ዛሬ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ተገኝቶ ነበረ፣ አንድ surprise ይዞ ማለት ነው።
ያው ይሄ ድንገት የፈንጠዝያን እንመለከተዋለን። እነዚህ ወጣቶች እንግዲህ እዚሁ ስቱዲዮ ድረስ መጥተው ለመውለድ የተቃረቡ ሁለት ባልደረቦቻችንን በሚገርም ሁኔታ surprise አድርገዋል።
እንግዲህ በብዙዎች ዘንድ አሁን አሁን የአጥር ወፍ አትስማሽ እየተባለ የሚጠራውን ነገር ያው እናቶቻችንም ይሄን ነገር በተለይ ይዘጋጃል አይደል? የገንፎ እህል ምናምን ይዘጋጃል። ስለዚህ ያንን ቀድሞ ሰዎች ተሰብስበው እንዲቀምሱት ይደረጋል። ሴቷ ልትወልድ ስትቃረብ ማለት ነው፣ ከመውለዷ በፊት። ያ እየዘመነ መጥቶ አሁን ላይ እንደ ትልቅ surprise ትልቅ ዝግጅት ተደርጎለት ይካሄዳል ማለት ነው። ይህ ድርጅትም ዛሬ የእኛም ባልደረቦች እንግዲህ በቢሮአችን ተገኝቶ surprise አድርጓቸዋልና እንደው ኤዶም አማረ ይህንኑ ታሳቢ አድርጋ በተለይ የ organizer ኡ እንቅስቃሴ ምን ይመስላል የሚለውን ጉዳይ በተከታዩ ዘገባ ታስቃኘናለች።
የኢቲቪ አመሻሽ የግብይት የቅኝት ሰዓታችን ላይ ደርሰናል። በዛሬው የኢቲቪ አመሻሽ የግብይት ቅኝት ሰዓታችን እዚህ አትላስ አካባቢ ተገኝተን የድንገቴ ፈንጠዝያን በመፍጠር ሀሳባቸውን ወደ ቢዝነስ ከቀየሩ ወጣቶች ጋር ቆይታ ላደርግ ተገኝቻለሁ። አብራችሁኝ ቆዩ።
ስሜ ቃል ኪዳን ነጋሽ ይባላል። የኤቫ Luxury Surprise Planner ባለቤትና መስራች ነኝ።
ኤቫ ምንድን ነው የሚሰራው?
ኤቫ የተለያዩ surprise ኦችን ማለትም birthday፣ graduation፣ anniversary የተለያዩ occasion ላይ የተለያዩ አይነት ፓኬጆች አሉን። እሱም package customer ሲመርጥ ያሉበት ቦታ ሄደን surprise እናደርጋለን ማለት ነው። ከድሮም ጀምሮ ደስ ይለኛል ሰውን surprise ማድረግ እና ኮሮና time ላይ ነው ጓደኛችንን surprise ማድረግ ፈልገን እንደዚህ አይነት ድርጅት ቢኖር ብዬ social media ላይ search አረኩና አላገኘሁኝም። ስለዚህ ችግር ነው ይሄንን company እንዲቋቋም ያደረገው። የመጀመሪያችን surprise ላይ team ኡም ደንግጧል፣ እኔም ደንግጫለሁ። የመጀመሪያችን ስራ ነበረ። አሁን ግን almost 4 ዓመታትን እያስቆጠረ ነው። መጀመሪያ ላይ ሰውን እንደዚህ አይነት service ኢትዮጵያ ውስጥ አለ ብሎ ለማስረዳት ይከብድ ነበረ። አሁን ግን በጣም አሪፍ ነው። የተለያዩ ፓኬጆች አሉን። Almost አራት አይነት ፓኬጆች አሉን። VIP፣ platinum፣ golden፣ silver በሚል ማለት ነው። በውስጥ ውስጥ የተለያዩ የየራሳቸው የሆነ category ያለው ማለት ነው። ማለትም ሙዚቀኛ፣ ሳክስፎን፣ ቫዮሊን፣ አበባ፣ balloon፣ ኬክ የተለያዩ ፓኬጆችን በመያዝ እንዲሁም ደግሞ customer ኡ additional gift ይጨመርልኝ ብሎ በሚያስብበት ጊዜ gift ኦችን እያዘጋጀን ይዘን ሄደን በዛው surprise እናደርጋለን ማለት ነው።
የሚሆንሽ ላንቺ ተስማምቶ።
ኤቫን ወደፊት ምን ላይ እንጠብቀው?
Company ውም ሲቋቋም አላማው international እንዲሆን ነው። ስለዚህ በኢትዮጵያ based ያደረገ፣ በኢትዮጵያ ልጆች የተመሰረተ ግን አላማው ሁሉንም international የሚያካትት አላማ ነው። ሁሉንም ማስደሰት ነው። ወዳጅ ዘመድሽም ጓደኛሽን ሁሉንም ማስደሰት ስለሆነ በየትኛውም ሀገር ብትሄጂ ያ ማስደሰት አለ። ቋንቋ ይለያይ፣ culture ኡ ይለያይ፣ ባህሉ ወጉ ይለያይ እንጂ ማስደሰቱ ሁሉም ጋር አለ። ስለዚህ internationally travel እየተደረገ የኢትዮጵያ ልጆች based አድርገው own ያደረጉት company ሆኖ በተለያየ ሀገር ላይ የሚገኝ franchise የምናደርገው international company እንዲሆን ነው አላማችን።
ጥሩ፣ እንግዲህ እኔም ዛሬ ወደ እናንተ ስመጣ ሁለት ባልደረቦቼ ሜሮንና መቅደሌት የሚባሉ ባልደረቦቼ ለወሊድ እረፍት ሊወጡ ነው እና እነሱን እንዴት ነው surprise የምታደርጉልኝ?
እንደነገርኩሽ አንደኛውን ፓኬጃችንን እንመርጣለን። የሳክስፎን፣ ቫዮሊን እና ዘፋኝ እንዲሁም ደግሞ አበባ፣ ኬክ፣ balloon፣ bouquet፣ helium balloon ም float የሚያደርግ helium balloon እሱን ይዘን ባሉበት ስራ ላይ ነው አይደለም?
ስራ ላይ ናቸው።
ስለዚህ
ምንም የሚያውቁት ነገር የለም። ድንገት ነው እነሱ የእነሱንም ስሜት ማየትም ስለፈለግን እንግዲህ surprise ታደርጉልኛላችሁ።
ይቻላል፣ ችግር የለም።
በጣም ነው የማመሰግነው።
እሺ፣ እኛም እናመሰግናለን።
ስለዚህ ምንድነው የምትዘጋጁት ነገር ካለ ተዘጋጁና ወደ ቢሮ እንሂድ።
በቃ musician ኦቹ ትንሽ የምትመርጫቸው የምጋብዟት ዘፈን ካለ ትነግሪያቸውና ከዛ እሷን ትንሽ እዚህ rehearse እናደርጋለን። ከዛ ሙሉን ነገር እዚህ አስተካክለን ይዘን የምንወጣ ይሆናል ማለት ነው። እናመሰግናለን ስለመረጥሽ።
እናመሰግነው።
Thank you። እሺ።
ከሰማይ ሰማይ
በስራ ላይ ሆኜ እስከ መጨረሻው ድረስ ፈጣሪ እንደፈቀደ የመጀመሪያ experience ነው በስራ ላይ ሆኜ የማሳልፈው የእርግዝና ጊዜ እና በጣም ከባድ ነው።
ቤተሰቦቼ በጣም ነበረ በቃ ባለቤቴም አባቴም እናቴም በቃ አብረውኝ ነው ያረገዙት ማለት ይችላለሁኝ። እውነት ነው የምልሽ እና በጣም የሆነ ፍላጎታቸው ስስታቸው የመጀመሪያ መሆኑን ሲያዩ ይመስለኛል ሳይ እንደው በቃ ለእነሱ ባልተናገርኩ የምልበት ጊዜ ነበር። እሱ እንዳይመጣ
በብዙ ልመና ነው እሺ ያልሽን። ምንድን ነበር የጠበቅሽው?
እኔ ምንም በፍጹም እኔ ስጀምር ለ surprise የምመች ሰው አልነበርኩም። ማለት ምንም በቃ normal ነበር ለእኔ ምንም ነገር ቢፈጠርና ስላልጠበቅኩኝ በጣም የደነገጥኩት አሁን እና ከኋላ የሆነ ኮቴ ሲሰማኝ ቀረጻ ላይ አይደለም እንዴ እንዴት ነው የሚገቡብን ምናምን እያልኩኝ ነበረ። እና አንቺም አልናገር ስትይም እንዴ ዞር በሉ አትልም እንዴ ምናምን እያልኩ እያሰብክ ነበር። እና በጣም ደስ ብሎኛል። በጣም ያልጠበቅኩት በፍጹም በጣም በደንብ አምነናል። አዎ በጣም እናመሰግናለን።
ግን ምን ጠብቃችሁ ነበረ?
እኔ እውነት ለመናገር ለስራ ነበር የመሰለኝ ጥቤ ሲደውልልኝ እና ሳምንት ሰርተን ስለ confuse ሆኜ እንደውም ጠየቅኩት ሰለሞን ጋር ደውዬና ምንድን ነው ምናምን ስለው ኧረ እኔ አላውቅም ምናምን አለኝ። በጣም ደንግጫለሁ። በእውነት እግዚአብሔር ያክብርልን። በጣም ነው የምናመሰግነው። ወልደን ደግሞ ለደስታው ለመገናኘት ያብቃን። ኢትዮጵያ ብሮድካስቲንግ ኮርፖሬሽን በዚህ አጋጣሚ ባልደረቦቻችን ያላሰብነውን ነገር ነው ያደረጋችሁትና እናንተንም ባንዶቹን እንደዚሁም ይህን decor ያዘጋጃችሁትን በሙሉ በጣም እናመሰግናለን። እግዚአብሔር ያክብርልን። ቃል የለኝም እንግዲህ።
የዛሬ የኢቲቪ አመሻሽ የግብይት ቅኝታችን እንግዲህ ትኩረቱን አድርጎ የነበረው በ event organizer ኦች ወይም ደግሞ የተለያዩ ሰዎች ጋር በመድረስ ድንገት የፈንጠዝያን ወይም surprise ን ከሚያደርጉ ወጣቶች ጋር ነበረ። እነዚህ ወጣቶች ሀሳባቸውን ነው ወደ ገንዘብ የቀየሩት። እንግዲህ እዚህ በኢቢሲ ዋና ቢሮ ተገኝተውም ባልደረቦቼን surprise አድርገዋቸዋል። የነበረን ቆይታ ይህንን ይመስል ነበረ።
እንዴት አየኸው?
ዳይሬክተራችን ገዛኝ ራሱ በድንገቴ ፈንጥዟል። አሁን ይሄን ዜና
ካለፈ በኋላ ራሱ ስናየው እውነት ነው፣ በጣም ስሜቱ ደስ ይላል። የሚጋባ ስሜት ነበርና ትክክለኛ surprise እንደዚህ ነው አይደል? አሁን ምንም እንዳልተዘጋጁ ያስታውቃሉ የኛ ባልደረቦች እነ መቅደላዊት ማለት ነው። እና የምር ነው የደነገጡት፣ ስሜታቸው የሚጋባ ነበረ።
ደግሞ ካሜራ interview መሀል ከሰው ሲገባብሽ ያለውን ስሜት እናንተን ታውቂዋለሽ።
ይሄኔ ለምንድን ነው የሚረብሹን እያሉ እኮ ነው።
ቢሮ ውስጥ ነው። በዛ ላይ
በጣም ደስ የሚል ነገር ነበር የተመለከትነው። ኤዶምን እናመሰግናለን። እንደዚህ አይነት ድርጅቶች በተለያዩ አካባቢዎች ላይ በብዛት አሁን አሁን እየተንቀሳቀሱ ነው፣ እየተለመደም የመጣ አጋጣሚ ነው። ደስ ስላለን ይህንን ጉዳይ አጋርተናችኋል ተመልካቾቻችን። ኢቲቪ አመሻሽ የመጀመሪያ ምዕራፍ ቆይታውንም በዚሁ አጠናቀቀ።
የመጀመሪያ ምዕራፍ ቆይታው በዚህ ድንገቴ ፈንጠዝያ ተጠናቋል። በክፍል ሁለት በሌሎች ጉዳዮች ተመልሰን እንገናኛለን። በያላችሁበት መልካም ጊዜ እንዲሆንላችሁ ከልብ እንመኛለን።